ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ እሑድ ጳጉሜን 2 13ኛ ወር 2017 በኢትዮጵያ የዘመን አቆጣጠር፣ September 7 2025 በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። Like አድርጉ፣ share አድርጉ። ባላችሁ የግንኙነት አውታር በፌስቡክ፣ በዋትሳፕ ሜሴንጀር ግሩፖቻችሁ፣ በቴሌግራም ባላችሁ ሁሉ ለሌሎች ቢደርስ መልካም ስለሆነ ቤተሰቦቻችንም እንዲጨምሩ share አድርጉ። እናንተ subscribe ማድረጋችሁ በቂ አይደለም፣ ሌሎች subscribe እንዲያደርጉ አሁንም የመወትወት lobby የማድረግ የጋት ሚዲያ አምባሳደር ሚናችሁን በአግባቡ ተወጡ። የጋት ሚዲያ member ሁኑ። ጋት ሚዲያን እየደገፋችሁ ነው። በ Super Thanks ድጋፋችሁን አጠናክራችሁ ቀጥሉ። እንግዲህ በድጋሜ እለዋለሁ፣ ኢትዮጵያ 13 ወር ሀገር ነች። 30 months of sunshine የምንለው በዚህ 13 ወር 30 30 ይሆንና ከዛ አምስትም ስድስትም ይሆናል። ዛሬ እንግዲህ ትናንት የጽናት ቀን በሚል ኢትዮጵያን ከጥንት ጀምሮ እስከ ዛሬ እውቀታቸውን፣ ገንዘባቸውን፣ ሀብታቸውን፣ ንብረታቸውን በምንም የማይተመን ሕይወታቸውን እየከፈሉ ያሻገሯት፣ ፈተናዋን ፈተናችን ነው ብለው የተሸከሙላት የጸጥታና ደህንነት ኃይሎች፣ የመከላከያ ሰራዊት፣ የፖሊስ፣ በየዘመኑ እንግዲህ የነበረው እድገቱ አርሶ አደር ሆነው ሲጠሩ ክተት ሲባሉ የግብርና የእርሻ መሳሪያቸውን ጥለው የሚሄዱ ነበሩ። ምንም ደሞዝ የሌለው፣ እዳቸው ሞት የሆነ፣ እዳው ሞት የሆነ፣ ጭፍራ የሆኑ፣ በኋላ እያደገ ያደገ የዘመናዊ ሰራዊት ግንባታ በአፄ ቴዎድሮስ ዘመን ተጀምሮ ነበር። በኋላ እሱም ደግሞ እየወደቀ እየተነሳ ከታሪካችን ጋር ኢትዮጵያ ከፍ ባለችበት በጠነከረችበት ዘመን አይነቱ ምንም ይሁን ምን፣ ትጥቁ ምንም ይሁን ምን፣ እንደየዘመኑ ነውና የጠነከረ ሰራዊት አላት። ኢትዮጵያ ስትደክም፣ ኢትዮጵያ ስትገፋ የመጀመሪያ የሚገፋው ሰራዊቱ ነው። ሰው ጠንካራ ሰራዊት በቁመናው፣ በትጥቁ፣ በወትሮ ዝግጁነቱ፣ በማድረግ አቅሙ፣ በተሻለ ኑሮ ህብረተሰቡ በሚሰጠው ክብር ጠንካራ ሰራዊት፣ ጠንካራ የጸጥታና ደህንነት አደረጃጀት አለን ማለት ጠንካራ ኢኮኖሚ፣ ጠንካራ ሀገር እየገነባን ነው። ሰው በዚህ ረገድ በትናንትናው ዕለት የጽናት ቀን በሚል በተለያዩ ከተሞች በተለያዩ ተግባራት ሲከበር ውሏል። ዋጋ ያከፈሉትን በማመስገን፣ በማሰብ፣ ዛሬም ዋጋ በመክፈል ላይ ላሉት ተገቢውን ክብርና እውቅና በመስጠት፣ ነገ ለሚመጣውም ደግሞ ምቹ ስነ ምህዳር በመፍጠር ወይንም ለመፍጠር በሚደረግ ጥረት ሲከበር ውሏል። በኢትዮጵያ መከላከያ ሰራዊት ደረጃ የበዓሉ ዋና አስተባባሪ በዓሉን በዋናነት ሲያከብር የነበረው በተለያዩ የልማት ፕሮጀክቶች ምረቃ ነው ያሳለፈው። ለምሳሌ ትናንት የኢትዮጵያ ባህር ኃይል የባህረኞች ስልጠና ማዕከል ተመርቋል። በመከላከያ መሐንዲስ ዋና መምሪያ የተመራ፣ ባለቤት የሆነ፣ ባለቤትነቱ የኢትዮጵያ ባህር ኃይል ሆኖ ግንባታውን የመከላከያ መሐንዲስ ዋና መምሪያ የሰራው በኢትዮጵያውያን ኢንጂነሮች፣ በኢትዮጵያውያን እውቀት እና በኢትዮጵያ መንግስት ፋይናንስ የቴክኒክ ትብብር ከሩሲያ ፌዴሬሽን ባህር ኃይል ከፍ ያለ ትብብር ቢደረግ፣ በዚህ ሂደት ኢትዮጵያ የቀደመ የቀይ ባህር ስመ ገናናነቷን ለመመለስ የባህር በር ባለቤት ከመሆን ጀምሮ ዘርፈ ብዙ ስራዎች እየተሰሩ ነው። የባህር በር ባለቤት፣ አንዳንዶቹ የባህር በር ባህር በሩ ሳይመጣ ይሁን ያህል ገንዘብ ለምን ይወጣል ይላል። ባህር በሩ ይመጣል፣ definitely ይመጣል። መቼ? በሚመጣበት ጊዜ። እስከዛስ ዝግጅት። ለምሳሌ የኢትዮጵያ አየር መንገድን እንውሰድ። 80 plus ዓመቱ ነው። ሲጀመር በትንሽ አውሮፕላኖች በትንሽ ሜዳ ነው የተጀመረው እያለ operational በመቀጠሉ የ80 plus ዓመት ልምድ አለው። ባህል ገንብቷል። የፈለገው ሀገር ዛሬ ላይ ለምሳሌ ደቡብ አፍሪካ በገንዘብ ደረጃ ምንም በኢኮኖሚያቸው ደረጃ አስተማማኝ ነው፣ ችግር የለውም።
አየር ኃይል እንገንባ ቢሉ ዛሬ ወይ ሊቢያ እኮ ፍላጎት ነበረው እኮ መሐመድ ጋዳፊ በነበረበት ዘመን Air Libya አቋቁማለሁ national flag carrier የሚል ነበር። ግን overnight አታቋቁማቸውም። ልክ ነገም የባህር በር ሳይኖር እንዴት የባህር ኃይል ይደራጃል የሚሉ ሰዎች ነገ overnight ያኔ ስታገኘው ሲኖርህ የባህር ኃይልና መሰል መሰረተ ልማቶችን ለማሟላት it takes ደግሞ ሌላ 20 ዓመት 30 ዓመት ይፈጃል። ስለዚህ ዛሬ መሰረተ ልማቱ እየተገነባ ነው። የባህር ኃይል ማሰልጠኛ ማዕከል እሱ እየተገነባ ነው። የ marine ኮማንዶ ማዕከል ደብረ ብርሃን አለ። በተመሳሳይ ህዳሴ ግድብ ጋር ማሰልጠኛ የመሰረታዊ የጀማሪ ማሰልጠኛ ባህር ዳር የጀማሪ ማሰልጠኛ ማዕከል አለ ሊገነባ የነበረ በአንዳንድ ምክንያት እሱ እንግዲህ ወደፊት በሌላ ሁኔታ እናየዋለን። So እየሰፋ ነው። የ naval marine coast ከፌዴራል ፖሊስ ጋር በትብብር የሚሰራ የመከላከያ engineering የሰራው ዘመናዊ ፈጣን ጀልባዎችን ይዘው ህዳሴ ግድብ ላይ ተሰማርተዋል። So ህዳሴ ግድብ ላይ መሰረታዊ ማሰልጠኛ ከተሞች ሁሉ ስለሚገነቡ ይሄ እነዚህ መሰናሰላቸው ይሄ ጠንካራ መሰረተ ልማት መገንባቱ ነገ ሲመለስ on spot በማንኛውም ቅጽበት የጦር መርከቦች ኃይሉ አለ፣ ካምፑን ሰርቶ መግባት ነው ማለት ነው። So ለዛ የወትሮ ዝግጁነት የሚባል አለ በመከላከያ readiness በማንኛውም ሰዓት ተግባራዊ ለማድረግ ወይንም ወደ ኃይል ስምሪት ለመግባት ማለት ነው። እንግዲህ የባህር ኃይል ማሰልጠኛ ማዕከል የተገነባው በኢትዮጵያውያን ወታደር ኢንጂነሮች እና ሙያተኞች መሆኑ ነው በወቅቱ የተገለጸው። Then እሱ ብቻ አይደለም። በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት ቢሾፍቱ የአየር ኃይል ጠቅላይ መምሪያ ጋር በመገኘት ያለውን የቴክኖሎጂ ዝግጅት፣ ያለውን የአየር አቅም፣ የአየር የበላይነት ምን አይነት readiness አለ። ኢትዮጵያ የምትፈልገው ሰላም ማጽናት ነው፣ ሰላምን ማስቀጠል ነው። ግን ሰላም በአንድ ሰው ፍላጎት አይመጣም። እኔ ስለተመኘሁኝ፣ ኢትዮጵያ ስለተመኘች ወይ የሆነ ሀገር ስለተመኘ አይደለም። እዚህ ያለንበት የአፍሪካ ቀንድ Horn of Africa ደግሞ የተለያዩ ፍላጎቶች የሚንተከተኩበት አንድ injustice ደግሞ የተፈጸመበት በተለይ ከባህር በር አንጻር የኤርትራው ትግሬ፣ የኤርትራው አፋር የባህር በር ተጠቃሚ ነው የቀይ ባህር። Whereas የኢትዮጵያ አፋር፣ የኢትዮጵያው ትግሬ ተገፍቷል። የጅቡቲው አፋር፣ የጅቡቲው ሶማሌ የቀይ ባህር ተጠቃሚ ነው። የኢትዮጵያው ግን የኢትዮጵያ አፋር፣ የኢትዮጵያ ሶማሌ ተገፍቷል። የሶማሌው የሶማሊያ ሶማሌ፣ የኬንያ ኦሮሞ የባህር በር access አለው። የኢትዮጵያ ግን ተገፍቷል። ይሄ injustice ነው። ይህንን ለመከላከል ይሄ የሚፈጥረውን ግጭት፣ ይሄ የሚፈጥረውን የ economic ልዩነት disparity፣ ይሄ የኢኮኖሚ ልዩነቱ የቤት ልጅነትና ተገፊነት ከዛ ያለው የአንድ ቤተሰብ ነው። ደግሞ አፋሩ የምትወስዱት ኤርትራ ያለው አፋር፣ ኢትዮጵያ ያለው አፋር፣ ጅቡቲ ያለው አፋር አንድ ቤተሰብ ነው። ኡጋዙ ባህላዊ ንጉሱ ያለው ኢትዮጵያ ውስጥ ነው። ነገር ግን እዛ ያለው አፋር access አለው። የባህር አሳም በሉት፣ ኤሌክትሮኒክስን በኮንትሮባንድ በህጋዊ መንገድ የሚሆን በሉት የተሻለ ኑሮ ይኖራል። ይሄ ግጭት የሚፈጥርበት የተሰመረው መስመር የቅኝ ገዢዎች መስመር ነው። ከዛ ደግሞ ኢትዮጵያ ውስጥ ደግሞ በተለየ ሁኔታ ባንዳ የስልጣን ወንበር ላይ እንዲቀመጡ ነው። ወደብን ያህል ነገር፣ ከወደብም የባህር በርን ያህል ነገር፣ ከዛም ደግሞ በዓለማችን main strategic gate ከሚባሉት አንዱ የዓለም 12% ንግድ ከሚተላለፍበት ይጨምራል። ከ12% ብቻም አይደለም፣ commodity ው ደግሞ ዋናው ኃይል የሆነው ነዳጅ ከሚተላለፍበት መስመር በግፍ ስንርቅ የአሰብ ራስ ገዝ መሆኑ እኔ አሁን አንዳንድ ጊዜ የህግ ጉዳይ ይመጣል። ይሄ የቅኝ ግዛት የነበረ ሀገር የመጨረሻ ድንበሩን ይዞ ነው የሚሄደው የሚለው እሱንም ተውት። የለም፣ በዓለም ታሪክ ተገንጣይ የባህር በር ይዞ ሙሉ ለሙሉ የሄደበት ነፃ የወጣው ሀገር፣ ፈቃጁ ሀገር፣ ወይራስ ደግሞ ያስገነጠለው ሀገር ደግሞ እጁን ቆላልፎ ከባህር በር ውጭ ሆኖ እቃ ለማስገባት በዛኛው ሀገር ላይ ወይንም በሌሎች ሀገር ላይ የተንበረከከበት ሀገር የለም በዓለም ላይ። What special in ኢትዮጵያ? ባንዳ ስልጣን ላይ ስለነበረ፣ ያም ባንዳ ግን የሚያነግሱ፣ የሚያወድሱ፣ ዛሬም ባንዳነት ከፍ ብሎ እንዲታይ የባንዳ ደቀ መዝሙሮች አሉ። አገር ሰሪ great man ለማድረግ ጥረት የሚደረግ የለም በዓለም ላይ። ለቡጥሮስ ቡጥሮስ ጋሊ፣ ለግብፃዊው የተባበሩት መንግስታት ድርጅት ዋና ጸሐፊ ለሆነው ፈቅደናል፣ ይሄው ይሄን ካርታ አስመስሎ ሰጡ የሚል ነው። እና እንግዲህ ኢትዮጵያን ዳግም ወደ ባህር ለመመለስ፣ ዳግም ወደ ብልጽግና ለመመለስ በሚደረገው ጥረት አንደኛው ክንፍ ወታደራዊ አቅም ማደራጀት ነው። ወታደራዊ አቅም ሲባል በአየር ኃይል፣ በአየር እንግዲህ በአየርም በአየር ተተኳሽ አለ። ከአየር ወደ መሬት፣ ከመሬት ወደ አየር አለ። በዛ ደረጃ የትጥቅ ዝግጁነታችን ምን ይመስላል? እንደ ኢትዮጵያ ብቻ አይደለም፣ እንደ ጎረቤት ሀገር፣ እንደ ጎረቤት ብቻም አይደለም። ዓለም የደረሰበት ቴክኖሎጂ ምን ይመስላል? እኛ በዛ ቴክኖሎጂ ጭራ ነን ወይ? Catch up አድርገነዋል? መካከለኛ ነን ወይ? ቀዳሚ ለመሆን aspiration አለን። ቀዳሚ ልንሆን ግን አንችልም። At least ቴክኖሎጂው ባይኖረን ቴክኖሎጂውን መጠቀም መቻል አለብን። ከአፍሪካ ቀዳሚ እየሆን የመጣንባቸው ጉዳዮች አሉ። በ AI ደረጃ፣ በ artificial intelligence የኛ አይመለከተንም፣ አይመጣም፣ ሲደርስ ኢኮኖሚያችን ለ AI ሲደርስ አንልም። መሰረቱን እየገነባን እየገነባን እንሄዳለን። ልክ የዛሬ 30 ዓመት from scratch ተነስተን AI ላይ እንገንባ ወይም ይሄ ባዮቴክኖሎጂ እነዚህ ሁሉ support የሚያደርግ ስለሆነ ማለት ነው። እንግዲህ የነገው ቀን ጳጉሜ 5 ሲከበር በዛ ላይ ደግሞ ምልከታዬን የማጋራችሁ ይሆናል። Anyways፣ እንግዲህ በትናንትናው ዕለት ለየት የሚያደርገው ይህ በኢትዮጵያ ታሪክ ውስጥ ደማቅ ሆኖ ሊመዘገብ፣ ደማቅ ሆኖ ሊዘከር የሚገባው በትናንትናው ዕለት ኢትዮጵያ ከ33 ዓመት በኋላ የባህር ኃይል ጠቅላይ መምሪያ አስመርቃለች ማለት ነው። ከ33 ዓመት በኋላ እና ቁልፍ በማስረከብ፣ ቁልፍ ሁለት ነው። የመርከቦችን ቁልፍ፣ የጦር መርከቦችን ቁልፍ አንድ፣ የቢሮ ቁልፍ ሁለት። ለዚህ ለባህር ኃይል፣ ለኢትዮጵያ ባህር ኃይል አዛዥ Rear Admiral ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ አንድ ያቀረቡት ንግግር አለ። ምን የሚል? ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀውን የኢትዮጵያ ባህር ኃይል ዋና መስሪያ ቤት ስናስመርቅ የላቀ ደስታ ይሰማናል። ከ33 ዓመት በኋላ ዳግም ወደ ኃይልነት ስለተመለሳችሁ፣ የኢትዮጵያ ክንድ ስለሆናችሁ፣ ከባህር እንግዲህ በባህር የሚመጣን መመከት አንችልም ነበር። በባህር በኩል ኢትዮጵያ ክፍት ነበረች። ይህንን ስለተመለሳችሁ፣ ወደ ኃይል፣ ወደ active force ስለሆናችሁ እንኳን ደስ አለን፣ እንኳን ደስ አላችሁ ብለዋል። ግዙፍና ውብ ነው። በአፍሪካ ደረጃ በነገራችን ላይ ጃን ሜዳ ትናንት የተመረቀው የባህር ኃይል ጠቅላይ መምሪያ፣ የባህር ኃይል ዋና ማዘዣ መስሪያ ቤትን የሚመስል ግዙፍ ህንፃ የለም። ግዙፍ መሰረተ ልማት፣ ህንፃ ብቻ አይደለም፣ በያዘው መሰረተ ልማት ደረጃ ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ፣ please፣ በማንኛውም ቅጽበት የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ መመሪያ ሰጥተዋል። Get ready at any time፣ ተነስ፣ ተንቀሳቀስ፣ ሂድ፣ ስፍራህን ያዝ ሲባል በኢትዮጵያ የቀደመ የቀይ ባህር መስመር ላይ ምንም default ደቡባዊ ቀይ ባህርን መናገሻችን፣ የንግዶቻችን፣ የንግድ ወደቦቻችን አሰብ ላይ መልህቃቸውን ይጥላሉ። የጦር መርከቦቻችን ደግሞ ራስ ዱሜራ ላይ operation unit ይኖራቸዋል። ይህ በእኔ በእናንተ፣ በአንቺ፣ በአንተ እድሜ የሚሳካውን የሚሆን። የሚጠበቅብን ልዩነት ኃጢአት አይደለም። ልዩነት ጸጋ ነው። ለምሳሌ ዛሬ የህብር ቀን እየተከበረ ነው። የህብር ቀን አንድነት ማለት አንድ አይነትነት ማለት አይደለም። አንድነት ማለት በልዩነት ውስጥ ልዩነቱን ማጉላት ሳይሆን በልዩነት ውስጥ ባለ አንድነት የተሸመነ ህብር ሸማ መሆን ነው። ለምሳሌ ህንፃ ባኩኒ ሚዲያ ኮርፖሬሽን የሚል ገጽ ላይ ያገኘሁትን ልንገራችሁ። እንዲያው ለምሳሌ የአገው ህዝብ የዘመን መለወጫ አሱሪቴን ያከብራል። ዛሬ እየተከበረ ነው። በነገራችን ላይ አሱሪቴ አዊ ብሔረሰብ ዞን እንጅባራ ጎጃም ውስጥ እየተከበረ ነው። የኦሮሞ ብሔረሰብ የዘመን መለወጫውን እሬቻ ያከብራል። የሲዳማ ብሔረሰብ ጨምበላላ ብሎ ያከብራል። ወላይታ ጊፍታ፣ ሀዲያ ያሆዴ፣ ጌዲዮ ዳራሮ፣ ጉምዝ ጓንዷ እየተከበረ ነው አሁን። ሽናሻ ጋሪዋሮ፣ ከምባታ መሳላ፣ ዳውሮ ቶኪቤአ፣ ካፍቾ መሽቃሮ፣ የጋሞ ብሔረሰብ ዮመስቀላ ብሎ የዘመን መለወጫውን ያከብራል። ሀላባ መገንሳ ሴራ፣ ጸማኮ ባርባይሳ፣ ቡርጂ ዋናንኮ፣ የካፋ ማሽቃሮ፣ ደገምኩት መሰለኝ። No, አልደገምኩትም፣ ደግሜዋለሁ። የቅማንት ሽሙናዬ፣ ላስታ አገው ብሔረሰብ ደግሞ ሻደይ አሸንድዬን ያከብራል። የራያ ህዝብ ሶለል ብሎ ነው የሚያከብረው። የትግሬ ብሔረሰብም እንደ ዘመን መለወጫ አሸንዳን ክረምቱ ማለፉን ያከብርበታል። ሌሎችም ሌሎችም። So እዚህ ውስጥ አንድ የሚያደርገው ምንድን ነው ስትሉ ሁሉም የክረምቱ የጭጋጉ ዘመን አልፎ ከጓሮ ከእርሻው ከማሳው እሸት መቅጠፍ ሲጀምር ያ ጭቃ ያ ከባድ ዝናብ የከፋ ክረምቱ ክረምት ላይ እንግዲህ ችግርም አለ እኮ ምርት ስለ ያ ሁሉ ማለፉን ተከትሎ እሸቱን ምርቱን ሰብሉን እየሰበሰበ ያከብራል። Cyclical። So በዚህ ውስጥ ይሄ እነዚህ በዓላት አንድነትን የበለጠ የሚያጠናክሩ የቱሪዝም መዳረሻ የሚሆኑ ሞዛይክ ነን፣ cultural mosaic ነን ወደ ካርኒቫል እያሳደግናቸው። ለምሳሌ ሸጎዬ አዲስ አበባ እየተከበረ ነው። ይሄ መቼ በመጣልን ነው ማለት ያለብን። ወደ ቱሪዝም የማሳደግ ነገ ሌሎች ሀገራት ይህንን ባህላችን እንዲያዩት commercialize ማድረግ። Commercialize ስናደርገው እንዳትረሱ፣ commercialize ስናደርገው ባህሉን ሳይለቅ መሰረቱን ሳይለቅ። So ዛሬ የህብር ቀን እየተከበረ ነው በተለያየ መንገድ ማዕድን በማጋራት ጭምር። ለምሳሌ የጠቅላይ ሚኒስትር ጽሕፈት ቤት በተቋሙ የሚሰሩ አቅመ ደካሞችን እንዲሁም ተቋሙ የጠቅላይ ሚኒስትር ጽሕፈት ቤት የሚያሳድጋቸው ተማሪዎችን የትምህርት መሳሪያ ድጋፍ የማድረግ የበዓል የዘመን መለወጫን በመምጣቱ በዚህም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንኳን አደረሳችሁ ብለዋል። ከፊት ተስፋችን ይቀድማል፣ ብዙ ተስፋዎች አሉን፣ የምናሳድጋቸው ልጆችም የነገዋ ኢትዮጵያ ወራሾች ናቸው የሚል እንኳን አደረሳችሁ መልእክት አስተላልፈዋል። So በማንኛውም ጊዜ ቀይ ባህር ላይ ስፍራችሁን ለመያዝ ዝግጁ ሁኑ የሚለው መልእክት አንደኛው ነው። ጉዞ ወደ አሰብ፣ ጉዞ ወደ ቀይ ባህር አይቀሬ ነው በማንኛውም ጊዜ ነው የሚለው። እንግዲህ ሌላው ምናልባት የግብፅ፣ ያው ግብፅን በለው አረብ ሊግን፣ በነገራችን ላይ 22 ሀገር አለው እንበል እንጂ ይህ 22 ሀገር ስለ ሌሎች ሀገራት ፍላጎት፣ ስለ ሌሎች ሀገራት ተስፋ፣ ስለ ሌሎች ሀገራት ስለ ጋዛም በሉት ስለ ሶሪያም አይደለም የሚወያየው፣ ስለ ግብፅ ነው የሚመክረው። ይሄ ስለ ግብፅ ለምንድን ነው ስትሉ የግብፅ geostrategic importance ኡ high ስለነበረ Suez Canal አላት። የአረቡ ዓለም የእስልምና ማዕከል ሆኖ ነው የቆየው። የቀይ ባህር ኃይል ነው። እኛ እስክንገነጠል ድረስ ከቀይ ባህር እስክንወጣ ድረስ በባንዳ ተገፍተን የተሻለ ኢኮኖሚ እየገነቡ ነው። ግብፃውያን በዓለም አቀፍ ተቋማት ውስጥ እንዲቀጠሩ እንዲሰገሰጉ መንግስትም ድጋፍ ያደርጋል። የአረብ ሊግም አለ፣ የ OIC Organization for Islamic Cooperative የእነዚህ ሁሉ ቅንጅት አለ። የሎኬሽኑ፣ የኢኮኖሚው፣ የሪሊጂየስ ኢምፖርታንሱ፣ የካልቸራል ቫሊዩ እነዚህ በሙሉ ተደምረው ተቋም እንድትፈጥርና እነዚህን ተቋማት ለምሳሌ አረብ ሊግ ሌላ ምንም አይደለም፣ አንዴ ብቻ ነው የአረብ ሊግ መሪነት ከግብፃውያን ወጥቶ ለሌላ ሀገር የተላለፈው በሙሉ የግብፅ የውጭ፣ አሁን ለምሳሌ ባድር አብደላቲ አለ ያዙ። በድር አብደላቲ ከውጭ ጉዳይ ሚኒስትርነት ሲነሳ የአረብ ሊግ ጸሐፊ ነው የሚሆነው፣ ፕሬዚደንት ነው። ይሄ ነው በቃ ታሪካቸው። So እኛስ ኢትዮጵያውያን መሰል ተቋማትን እንደ ሀገር ቀጠናዊ ተቋማት የምንፈጥርበት ጊዜ ምንም default ነው፣ ወደፊት በእጃችን ነው። ለምን አሁን ኢትዮጵያን እየተከተለ የሚያኮሰምንበት፣ ሌሎች ጥላ ውስጥ እየሄደ የሚሸሸግበት የሚደበቅበት ዘመን እያለፈ ነው። ለምሳሌ ከነገ በስቲያ ጳጉሜን 4 ታላቁ የህዳሴ ግድብ ይመረቃል። በዚያ የምረቃ በዓል ላይ እንዲገኙ ጥሪ የተደረገላቸው የአፍሪካ መሪዎች አሉ። ከነዚህ ውስጥ ቀዳሚ ሆነው የኬንያ ፕሬዚደንት ዊልያም ሳሞይ ሩቶ እንደሚገኙ አስታውቀዋል። የኬንያ ፕሬዚደንት ጽሕፈት ቤት አስታውቋል። እንግዲህ ዛሬ አዲስ አበባ ገብተዋል ለስብሰባ ማለት ነው። በዚህ ስብሰባቸውም ይህ ስብሰባ ሌላ ምንም አይደለም። Well፣ አንድ The African Intelligence ይዞት የወጣው ጽሑፍ ነበረ። አይታችሁት ከሆነ ምን የሚል ነበር መሰላችሁ? Prominent ላንብብላችሁ። Well, sorry፣ አይታችሁት ከሆነ አላውቅም። Yeah፣ የሚታይ አይመስለኝ። Prominent guest absent from the inauguration of Renaissance mega dam። ታላላቅ መሪዎች የኬንያ መሪ የማይገኝም ብሎ አውጥቶ ነበር The African Reporter። እና ዛሬ ስታርን ጨምሮ የኬንያ ፕሬዚደንት ጽሕፈት ቤት "Inside Ruto's Addis Ababa visit as he jets out today" ብሎ "He will also be the chief guest at the official launch of the Grand Ethiopian Renaissance Dam GERD። እንግዲህ ሌሎችም የሚገኙ መሪዎች አሉ። Hopefully እኚህ የክብር እንግዳ ሆነዋል። So ኬንያ ከጥገኝነት ራሱ እየወጣ ነው ያለው ራሱ ኬንያ። እንግዲህ አንደኛው ኬንያ የሚከሰሰው እንደምታውቁት የግብፅ አጋር የሆነው ወታደራዊ መንግስቱ አልቡርሃን የሚመሩት ኬንያን በተደጋጋሚ ይከሳል። ምን የሚል? ለ Rapid Support Force ኡ፣ ለፈጣን ድጋፍ ኃይሎች ድጋፍ ያደርጋሉ፣ ለሄሜቲ፣ ለዳጋሎ። ያም ብቻም ሳይሆን parallel የሽግግር ትይዩ መንግስት እንዲመሰረት ኬንያ አመቻችታለች የሚል ክስ ያቀርባል። Then ከቦሳሶ port ከፑንትላንድ ግዛት፣ የሶማሊያ ፌዴሬሽን አንድ የግዛት አካል የሆነው፣ በ2024 በነገራችን ላይ ፑንትላንድ ለሶማሊያ ፌዴራል መንግስት የሰጠሁትን እውቅና አንስቻለሁ ብላለች። የመገበያያ ገንዘቤንም ወደ ዶላር ቀይራለሁኝ፣ ራስ ገዝ ከመሆን አልፌ እውቅና ለማግኘት ጥረት አድርጋለሁኝ የሚል መግለጫ አውጥቷል። አብዱላሂ ዴኔ ወደ ዩናይትድ አረብ ኤሚሬት ከሰሞኑ ጉዞ ያደርጋል። በዚህም የመጀመሪያ ወደ አዲስ አበባ ያቀናና አልመስከድ የሚባል ተራራ አለ እዛ ፑንትላንድ ውስጥ አልሸባብ መሽጎበት የነበረውን ያንን በከፍተኛ ደረጃ የፑንትላንድ ወታደሮች ተዋግተው ነፃ አድርገውታል። በዛ ሂደት የቆሰሉ፣ ጉዳት የደረሰባቸው የፑንትላንድ ወታደሮች ለተሻለ ሕክምና ኢትዮጵያ ውስጥ ነው ያሉ። ኢትዮጵያ ውስጥ እየታከሙ ነው። እነዚህን ወታደሮችን ሕክምና በአካል ተገኝተው ይከታተላሉ ተብሎ ይጠበቃል። ምንድን ነው ይጠይቃሉ። ከዛ ወደ ፑንትላንድ ይሄዳል፣ ወደ ዩናይትድ አረብ ኤሚሬትስ ወደ አቡዳቢ ይሄዳል። እንግዲህ አብዱላሂ ዴኔ ፑንትላንድ ፕሬዚደንት ናቸው፣ የክልላዊ መንግስቱ። ቦሳሶ airport በሳቸው mandate ውስጥ ያለ ነው። ተደጋጋሚ ክስ ከሱዳን ወታደራዊ መንግስት ካልቡርሃን የሚነሳው የተለያዩ የጦር መሳሪያዎች አንድ፣ ተተኳሾች ሁለት፣ ያው የጦር መሳሪያዎች በምንለው ሎጂስቲክስ ስንቅና ትጥቅ እንዲሁም mercenaries ቅጥረኛ ወታደሮች ክሱን ነው። ምንም የተረጋገጠ ነገር የለም። ከዩናይትድ አረብ ኤሚሬት ይነሱና ወይንም ግዢ ከተፈጸመበት ሀገር ይመጡና ቦሳሶ airport ላይ ቦሳሶ airport አርፈው ከዛ በኬንያ በኩል አድርገው ቀጥታ ሱዳን ላይ ኒያላ airport ያርፋሉ። ወይንም ቻድ ይሄዱና ከቻድ በኩል ደግሞ ድንበር ተጋሪ ስለሆነ በድንበር ይመጣል። ወይንም በኩፍራ የሚባለው በዚህ በሊቢያ በኩል በ three triangle ግብፅ፣ ሱዳን እና ሊቢያ በሚዋሰኑበት አሁን በ RSF ቁጥጥር ውስጥ ባለው በኩል ይደረጋል የሚል ክስ እየቀረበ ነው። ይህንን ለማድረግ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ፣ የጅቡቲ ፕሬዚደንት፣ የታንዛኒያ፣ የኡጋንዳ፣ የብሩንዲ፣ የኬንያ፣ የደቡብ ሱዳን እንዳይገኝ በድር አብደላቲ ስልክ ሲደውል ነበር። ሌላ አይደለም፣ እንዳትገኙ። ያም ብቻም አይደለም፣ በምስራቃዊ Nile Basin፣ በነገራችን ላይ Eastern Nile Basin የሚባለው ምንም እንዳይመስላችሁ እራሱ ናይል ኢትዮጵያ ነው እኮ። ለምን Blue Nile ወይ አባይ አለ፣ ጥቁር አባይ የሚባለው ይሄ አባይ አሁን ህዳሴ ግድብ የተገነባበት። ሁለተኛው አትባራ አለ። አትባራ ሌላ አይደለም እኮ ተከዜ ነው። ከላሊበላ ይነሳል። ከላሊበላ ተራራ ጋራዎች ይነሳና ይህንን ወልቃይት ጠገዴን ያን በሙሉ እየዞረ በኋላ ሱዳን ላይ ይሄዳል። ነጭ አባይ የሚሆነው አትባራ። ሌላው ባሮ አኮቦ ነው፣ የባሮ ወንዝ። ይሄ 95 96% ኡን የናይል ወይንም የአባይን ውሃ የሚሸፍነው እኛ ነን። እና ምን አለ? Unilateral measures in the Eastern Basin፣ በምስራቅ የናይል ተፋሰስ የሚደረገውን ኢትዮጵያ የምታደርገውን ነገር እናወግዛለን። አረብ ሊግ እንግዲህ 164ኛ መደበኛ ጉባኤው እዚህ ካይሮ ያደረጉት ይህንን ነው። ምንድን ነው ያሉት? አንድ ነገር ግን ለውጥ አምጥተዋል። የዚህ አረብ ሊግ መግለጫ አንብባችሁት ከሆነ የኢትዮጵያን የልማት አንቃወምም፣ ታሳቢ መደረግ አለበት። ይሄ ድል የመጣው በኢትዮጵያውያን ትጋት፣ ብርታት፣ በፓርቲው በመሪው ልዩ ብስለት ነው። ይህን ማመስገን መቻል አለበት። ታሪክ ነዋ። እና ምን ይላል? Reaffirm the urgent need for a legally binding agreement on the filling and operation of GERD፣ በውሃ አሞላሉና ኦፕሬሽኑ ላይ በአጠቃቀሙ ላይ ኃይል በማመንጨቱ ላይ ስምምነት ሊደረግ ይገባል ይላል። ውሃ ሞልተን ጨርሰናል። በአሞላሉ ላይ ምኑን ነው የምንስማማው? Am I clear? It's dead end ነው፣ fait accompli ነው። ስለዚህ water security አለ፣ ውሃ የምትለቁልንን እንስማማ ነው። እና unilateral control of water፣ በብቸኝነት ውሃ ትቆጣጠር። እኛ በብቸኝነት ውሃ ልንቆጣጠረው አንችልም። አፄ ምኒልክ 1902 እንዳሉት የፈረሙት ስምምነት አለ። ያንን ስምምነቱ በነገራችን ላይ እንግሊዝ ነው ሊጠይቀን የሚገባም ከሆነ ግን ልንደፍነው ልናቆመው አንችልም። ክቡር ጠቅላይ ሚኒስትር ዶክተር አብይም እንዳሉት የአባይን ውሃ ላቁመው ብትልም አታቆመው። ኢትዮጵያ ፍትህ ሀገር ስለሆነች ነው ውሃው የተሰጣት። ላቁመው ብትል ምኑን ታቆመዋለህ? በዛ ላይ አረንጓዴ አሻራ እያለ ውሃ የሚጨምሩ ነገሮች ይሰራል። በዛ ላይ የውሃው ባለቤት ሀገር ላይ በትነት እንኳ ቢሆን ወደ ላይ ተኖ መልሶ ዝናብ የሚሆን ነገር ግድብ እየገነባል። So ይሄ ውሃ ይዘናል፣ 74 ቢሊየን ኪዩቢክ ሜትር ወይም 74 ትሪሊየን ሊትር ውሃ መሰል ግድቦች ወደኋላ እንገነባለን። አሁን ይሄ ስላለቀ ነገ ተመሳሳይ ግድብ እንዳትገነቡ ነው። ከዚህ በኋላ ግብፃውያን አባይ ግንባታን ለማስቆም ብለህ ፕሮጀክት ቀርጸህ የባንዳነት ተግባር ይዘህ ወረቀት ይዘህ ብትሄድ አይሰሙህም። ለምን? Already ተገንብቷል፣ አልቋል። ለዛ ነው በነገራችን ላይ ሸረሪና በዚህ በሁመራ በኩል ሁመራና በኢትዮጵያ ሁመራና ሱዳን በሚያዋስነው በኩል Army 70 የሚባል በኃይል ወልቃይትን እንይዛለን የሚል ኃይል ነበረ። ተበታትኗል። እየተበታተን ጥቂት ነው የቀረው። ገሚሱ መሳሪያውን እየሸጠ በሱዳን በኩል እየተሰደደ ነው። ገሚሱ ደግሞ በኢትዮጵያ ውስጥ በኩል በተቆራረጠ መልኩ ወደ ኢትዮጵያ እየገባ ነው ያለው። የቀሩትም ጥቂቶች ናቸው። እነሱም በቀጣይ ሳምንት 2 ሳምንት ሙሉ ለሙሉ ይበተናሉ ብዬ ተስፋ አደርጋለሁ። ለምን አለቀ በቃ dead end። So unilateral rejection የሚል አለ። Arab nations urge Ethiopian dam agreement reject unilateral control። በፍጹም በብቸኝነት እንቆጣጠረው አላልንም። እናንተም በብቸኝነት እንጠቀም አትበሉ። የ1959 ውሃ ስምምነት አትበሉ። ምን አድርገን ኢትዮጵያ ያላትም እኮ የተሰጣት ውሃ። እኛ አሁን የምንፈልገው አሁን ለዛሬው ተርባይኖቻችንን መጥቶ እንዲሄድ ነው። በዚህ ግን አናቆምም። መሰል የኃይል ማመንጫ እንገነባለን። ጥምር ደግሞ mixed የሆነ ለመስኖ ተግባርም ኃይልም የሚያመነጩ በ tributary ምንድን ነው በገባሮች ላይ ደግሞ የንጹህ መጠጥ ውሃ ጨምረን እንገነባለን። በነገራችን ላይ እንደምታውቁት ቻይና almost 90,000 የሚደርሱ small ዝቅተኛ የ small micro dam የሚባሉ መካከለኛ እና ትልልቅ ግድቦች አሏት ቻይና። እነዚያ ግድብ ውሃ ያዝክ ማለት ህይወት ነው። ምግብህን ያዝክ ማለት ነው።
በነገራችን ላይ ወደፊት ተስፋ የማደርገው ከኢትዮጵያ መንግስት፣ ከብልጽግና፣ ከዶክተር አብይ የውሃ ባንክ መቋቋም መቻል አለበት። ዜጎች ውሃ ይዘው በያዙት የውሃ መጠን ልክ ባንክ ማስያዣ አድርገው የሚበደሩበት ስርዓት መዘርጋት አለበት። ተደጋጋሚ ነው። ባህር ዳር ዩኒቨርሲቲ ሳስተምር ጀምሮ በተለያዩ በተገኘሁባቸው መድረኮች የማነሳው ሀሳብ ነው። ለምሳሌ አንድ ሰው 10 ሚሊዮን ትንሽ ከባድ ሊሆን ይችላል። ለምሳሌ አንድ ሰው 500,000 ሊትር ውሃ ቢይዝ ከጓሮ ከቤቱም ወይም በሆነ መንገድ አጠራቅሞ ክረምት ላይ ቢይዝ ያ ውሃ እንደየአካባቢው ስነ ምህዳር ድንች ሊያመርትበት ይችላል፣ ሽንኩርት ሊያመርትበት ይችላል፣ ቃሪያ ሊያመርትበት ይችላል፣ ቲማቲም ሊያመርትበት ይችላል ብለን እንውሰድ። ከዛ ያ ውሃ የያዘ ውሃ 100,000 ሊትር ነው ብለን እንውሰድ፣ ወይ 500,000 ሊትር ነው ብለን እንውሰድ። የያዘው ውሃ ምን ያህል ወደ ውስጥ ይሰርጋል፣ ምን ያህል ይተናል የሚለው እሱን calculate ተደርጎ ያ አርሶ አደር ወይም ያ ግለሰብ ቃሪያ፣ ሽንኩርት፣ ድንች፣ ቡና እንደ ሁኔታው አምርቶ መልሶ የሚሰጠው እዳውን የሚከፍልበት ውሃው collateral ማስያዣ ሆኖ ብድር ሊፈቀድለት የሚገባ ብድር የሚሰጡ water bank፣ የውሃ ባንክ ለአርሶ አደሮቻችን ማቋቋም አለብን። ያ ሲሆን የውሃ መጠናችን እያደገ ይመጣል። ሰው ድርቅ ቢመጣ አርሶ አደሩ በቂ ውሃ ይዛል። ያም ብቻም ሳይሆን ያ የውሃ ባንክ ከግለሰቦች አልፎ በቡድን micro dam፣ አነስተኛ dam እንዲገነቡ የአካባቢ ሰዎች ብድር ወስደው ያ የሚፈጥረውን የስራ እድል ውሰዱ። የመስኖ ትልልቆችን የልማት ባንክ የሚሰጠው አለ። ይህን ተስፋ አደርጋለሁ። ዞሮ ዞሮ reaffirmed the urgent need for legally binding agreement on the filling and operation of GERD። Filling ኡ ሞልተናል። ኦፕሬሽን በተመለከተ ከማዕከላዊ ኃይል ከአዲስ አበባ ይህን ያህል ኃይል አመንጭ ሲባል እንደ ኃይል ፍላጎታችን ኃይል እናመነጫለን። አምስቱ ተርባይን ይነሳ ከተባለ አምስቱ ተርባይን ይነሳል። አምስቱን ተርባይን የሚመታ ውሃ ወደ ታች ይፈሳል። አስፈላጊ ሲሆን ከፍተኛ ኃይል ጭነት ፍላጎት ሲኖር 10ሩ ተርባይን ሊነሳ ይችላል። አሊያስ በአንድ ተርባይን ብቻ ሌሎች ደግሞ ግድቦቻችን እኚህ ብቻ ስላልሆኑ ህዳሴ ግድብ አሁን ከፍተኛውን ኃይል እያመረተ ያለው ህዳሴ ግድብ ነው። በቀጣይ ደግሞ የሚተካካ ይኖራል። ኃይል ግብጾች ማድረግ ያለባቸው ከህዳሴ ግድብ ኃይል መግዛት፣ አማራጩ ይሄ ብቻ ነው ለእነሱ መቅረብ ያለበት። ብዙ ኃይል የሚገዙን ከሆነ ተርባይኖችን የሚመታ ብዙ ኃይል እየወጣ ይሄዳል ማለት ነው። ሱዳን ብዙ ኃይል ይግዛል፣ ግብፅ ብዙ ኃይል ይግዛል። ስለዚህ የኃይል ጭነቱ በገዙን ቁጥር ውሃው እየመታ ይሄዳል ማለት ነው። Done። ከዛ ውጭ ባለን አቅም መሰረት የኃይል የውሃ ፍሰቱ ባለን በተለይ በክረምት ወቅት ብዙ ውሃ ነው የሚሄደው። በበጋ ወቅትስ ባለን የኃይል ፍላጎት ላይ የተንጠለጠለ ይሆናል ማለት ነው። ስለዚህ ኃይል ግዙን፣ ኑና invest አድርጉ ኢንዱስትሪ ላይ፣ manufacturing ላይ። ያንን ስታደርግ ኃይል የበለጠ እናመርታለን። ኃይል የበለጠ ስናመርት ውሃው ተርባይን እየመታ ይሄዳል ማለት ነው። አመት ሙሉ አስተማማኝ ውሃ የሚፈስ ይኖራል። እና ይህ 164ኛው ደስ የሚለው reaching deal አሁኑ በፍጥነት as soon as possible ይላል to safeguard the water rights and interest of Egypt and Sudan while also accommodating Ethiopian development needs። ይሄ ነው የኢትዮጵያን የመልማት ፍላጎት። ከዛ ደግሞ ባለፈው እንደምታስታውሱት ምን ይላል? በውሃ ስምምነቱ ጉዳይ ሌሎች የተፋሰሱ ሀገራት አያገባቸውም። ኡጋንዳ አያገባውም፣ ብሩንዲ አያገባውም፣ የ Nile Basin የሚባለው አያገባችሁም ተብለዋል። ይህ አያገባችሁም የተባሉ ሀገራት በኢትዮጵያ ህዳሴ ግድብ ምረቃ ላይ ቢገኙ ጥቅሙ ለነሱ ነው። ያገባናል። አያገባንም ካሉ እኛ እንደሆነ በፈተና ሁሉ ሰዎችን በየአካባቢው እንዲፈናቀሉ፣ ጦርነት ውስጥ እንድንገባ የሰሜኑ ጦርነትን ጨምሮ በየትኛውም አካባቢ ያለው የኢትዮጵያን ወደኋላ መጎተት ይህን ሁሉ ዋጋ ከፍለን ሰው 15 ሺህ ነው የሞተው፣ 20 ሺህ ነው ይላል። ሚሊዮኖች ናቸው የሞቱት። ለዚህ የሰሜኑ ጦርነት የትግራይ ጦርነት የነበረው ምንድን ነው ዓላማው? ማን ነው ሲደግፍ የነበረው? ሽሬ ጋር ሲደረግ የነበረው የጦር መሳሪያ ማራገፍ ምንድን ነው ዓላማው? ተዋጊዎች ግድቡን ሽጠውታል ይሉ የነበሩ የፕሮፓጋንዳ ሰዎች ለቀጣይ የገቡት ቃል ምን ስለነበረ ነው? ፈርመው ነው ለማለት አይደለም አልነበረም ትርክቱ። እኛ ወደ ስልጣን ስንመጣ obviously የተደረገ ስምምነት ነው። ደግሞ ካሸነፍኩ ደግሞ አዋው ለመቀጠል ስለሆነ ያልነበረ እና እንግዲህ Sudan, Egypt rejects wider Nile Basin role in Ethiopian dam dispute። ውሃውን በተመለከተ የሌሎች የተፋሰሱ ሀገራት ራሱ ኢንቴቤ ምናምን የሚባለው የ Nile Basin Initiative የሚባል አያስፈልግም፣ ሶስታችን ብቻ እንፍታው። ለምንድነው እኛ ሶስታችን የምንፈታው? እኛ የአፍሪካ የነፃነት ተምሳሌቶች ነን። የእኛ ብቻ ነፃነት መውጣት በቂ አይደለም ብለን የአፍሪካ አንድነት ድርጅትን መስርተን በዓለም አደባባይ ለጥቁሮች መብት ነፃነት ስንታገል የኖር ነው። ግብጾች ስላሉ እኛ ብቻችን አንሄድም። በአሸናፊነት መንፈስ ብቻን መቆም ያህል ፈተና እንደሆነ እናውቀዋለን። ሌሎች ወገኖቻችን ወንድሞቻችን ይምጡ። የተፋሰሱ ሀገራት እዚህ ምረቃ ላይ መገኘት ከማንም በላይ የሚጠቅማቸው ለእነሱ የሞራል የበላይነት ነው። ለምን? የኢትዮጵያ የጂኦ ፖለቲካ ኩስመና ታሪክ ተዘግቷል። ከግብፅ በላይ ኢትዮጵያ ተጠቅማቸዋለች። የሚያዋጣው እሱ ነው። ሌላው እንግዲህ ቀይ ባህርን ኢትዮጵያ ወደ ቀይ ባህር መመለሱ አይቀሬ በመሆኑ የቀይ ባህር ባህር ኃይል እናቋቁም የሚል በኤርትራ እና በግብፅ በኩል ለሳውዲ አረቢያ የቀረበ ጥያቄ አለ። ይህንን Red Sea Naval Force የሚባል ቢቋቋም ከምንም በላይ እስራኤል ይቀበለዋል ወይ? ቱርክ ይቀበለዋል ወይ? ዩናይትድ አረብ ኤሚሬት ይቀበለዋል ወይ? ሶማሌላንድ ይቀበለዋል ወይ? አሜሪካ ይቀበለዋል ወይ? እኛስ ፍጹም በ national interest ኣችን ላይ የሚሰነዘርን ጥቃት እጃችንን አጣጥፈን እንጠብቃለን ወይ? ምናልባት Red Sea Naval Base ብለው እነዚህ ሀገራት ያቋቋሙ ቀን በዛው ቅጽበት እኛ ቀይ ባህር ላይ እንገኛለን። በማንኛውም ቅጽበት በማንኛውም ሰዓት ወደ ኃይል ለመመለስ ምድብ base ኣችሁን ለመያዝ ተዘጋጁ ማለት ሌላ አይደለም። ኢትዮጵያ በክብር ለዘላለም ትኖር። ተጨማሪ መረጃዎችን ተጨማሪ ምልከታዎችን በጋት ዕለታዊ ምሽት ወደ እናንተ ማድረስ ይሆናል። Thank you.